በቃ ይቅርታ አድርጌልሃለሁ፣ ተወኝ። ግን እኔ
ያወጣሁት ፓስፖርቱንም ያው ለዩቲዩብ ነው፣ ለአድሰንስ። አታኩርፊ እንደሱ በቃ።
ኧረ እባክህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቤተሰብ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁን ያብዛልን እያልን እንግዲህ ያው ትላንትና ቪዲዮውን አይታችሁታል። እኔ ያው ለሌላ ሀሳብ ነበር እንትን ያልኩት፣ ለሌላ ፕሮግራም ነበር ያንን ፓስፖርት ያንን ነገር ያደረግኩትና ያው ብዙ ነገር ተነጋግረናል። እዛኛው ቪዲዮ ላይ አይታችኋል፣ ብዙ ተነጋግረናል። እና ቤተሰቦች እንግዲህ ያው prank ላደርጋት አስቤ ነበር ያን ነገር ያደረግኩትና ማለት እኔ ምንም የጀመርኩ process የለም፣ ግን ደግሞ እስኪ ለእሷ ሳልነግር ቪዲዮ ሰርቼ ምን እንደምትል አያታለሁኝ ምናምን ብዬ ያው ቪዲዮውን ፖስተትኩት። እንደ ፖስተትኩትም አቤት ሲሄደው ሌላ ችግር ነው የተፈጠረው። እንደተፖሰተ ሳልነግራት direct የፖስተትኩት እና እዚህኛው ቪዲዮ ላይ ደግሞ ያው አይታችሁታል ያለውን ነገር ምናምን። በቃ እኔን እንዴት እንደዛ ፓስፖርቱን ቀዳህብኝ፣ አሁን እንደዚህ እንደዚህ አይነት ነገር ተፈጥራለህ ምናምን ብላ ሪቁቁ ብላ ነበር። ያው ሪ ምናምን አካብዳ ነበረ። አታስፊ ያው እኔ ብዙም እንትን አላልኩም፣ አልተናገርኩም ምናምን። እንደዚህ ትሆናለች ብዬ አልጠበቅኩም በጥቅሉ። እና ምንም አይነት process የጀመርኩት ነገር የለም። እስኪ አሁን እሷንም ያው ቀስ አድርጌ በእናንተ ፊት አማክራታለሁኝ። እኔ ከእሷ ውጭ ሳላማክር ባደርግ እንኳ ማለት ነው ከሀገር የመውጣት ፍላጎት የለኝም፣ የመሰረት ፍላጎት የለኝም። ግን ደግሞ ባደርገው እንኳ ያው ሳላማክር የማደርገው ነገር አይኖርም ማለት ነው። እና ቤተሰቦች እንግዲህ ያው አፉ እንድትለኝ ይቅርታ እንድትለኝ፣ ያው እናንተም የተደበራችሁብኝ ካላችሁ በጣም ይቅርታ ማለት ነው። ግን አውሮፓ ቢሳካም በጣም ደስ የሚል ነገር ነው፣ አላህ ቢያሳካው ማለት ነው። እንግዲህ የሚገርመው ነገር ምንም አይነት process አልጀመርኩም። እስኪ እንጥራትና እንግዲህ እሷን ደግሞ ይቅርታ እንጠይቃለን። ያው እንደዚህ ትሆናለች ብዬ አልጠበቅኩም። ባልጠበቀችው መልኩ prank ተደርጋለች ማለት ነው። ቤተሰቦች like like እያደረጋችሁ ቪዲዮውን ጀምሩት። ያው እንሰራላችኋል ቪዲዮ አዳዲስ ነገር ኢንሻአላህ ብቅ ብቅ እንላለን። ለማንኛውም እስኪ እንጥራትና እናማክራት ማለት ነው። አብራችሁን ሁኑ። ፓስፖርቱንም ሰጠኛለች አሰጠኝ የሚለውን አልሰጥም ብላ ፓስፖርቱን ራሱ በቃ እንዳትጠይቀኝ ምናምን ብላ ተኮራርፈናል እና አላመነችም። ያው እንግዲህ ለማሳመን እሞክራለሁኝ። አብራችሁኝ ሁኑ። ከጎኔ ስለሆናችሁ አመሰግናለሁ። እና ቤተሰቦች እንግዲህ ውስጥ ያው መኝታ ቤት ምናምን ነች ያለችው እና ቪዲዮ ከተለቀቀ ጀምሮ ሲጀመር ያ እንደዛ ከተባባልን ጀምሮ ጥሩ mood ላይ አይደለም። ያው ቤት ባለትዳር ሆናችሁ ደግሞ ስትኮራረፉ በጣም ነው የሚደብረው። እና ለማንኛውም እስኪ ላምጣና እንግዲህ በእናንተ ፊት ምንም prank ምናምን አይደለም፣ ይሄ ትክክለኛ ቪዲዮ ነው። በእናንተ ፊት ያው ጠይቃታለሁ ማለት ነው። እንግዲህ እስኪ ላምጣት ይቺ ውዴ ውዴ ማማዬ ነይ እስኪ እንጂ ምናምን ነው የምታኮርፊ? በቃ ለስንት ቀን ሙሉ አኮረፍሽኝ እኮ። ነይ በቃ እሺ ነይ እሺ፣ እዛው እነግርሻለሁኝ። በቃ ነይ እሺ፣ ነይ ተነሽ። ምንድን ነው እንደዚህ የምትኮኚው አንቺ? ምን ትልቅ ጥፋት ያጠፋሁ አስመሰልሽ እኮ።
ሁሉም ቀላል ነው።
ቁጭ በይ እዛ ጠጋ ጠጋ በይ እንጂ ትልቅ ጥፋት ያጠፋሁ አስመሰልሽ እኮ። ሰላም አለይኩም በያቸው ቤተሰብ እስኪ።
ማለት
ሰላም አለይኩም በያቸው። በእነሱ ፊት ነው በቃ እንትን የምንለው።
አሰላሙ አለይኩም ቤተሰብ እንዴት ናችሁ?
እኔ እንደምወደሽ እንደማፈቅርሽ ታውቂያለሽ መቼም።
እንደቃይ ብታወራ ደስ ይለኛል። ባትነካኝ
ለዛምሽ እንጂ
እኔ አልፈልግም። አንተ ወደ ጉዳይ ግባ፣ መቀጠል ትችላለህ።
አረ ቤተሰቦች ጭራሽ ምንም የምታስጀምረኝ አልቻለችም። እና ታዲያ አሁን እንደዚህ ጠቅ
ወደ ወሬ ትገባለህ። እኔ ለእኔ ተመችቶኛል አቀማመጤ። ወደ ወሬ
አረ ውዴ ይበቃል። ይሄን ያህል መኮራረፍ ስንት ጊዜ ሙሉ በቃ ያ ቪዲዮ ከተለቀቀ በኋላ እኮ ጥሩ mood ላይ አይደለም።
ወደ ጉዳይ የምትገባ
ደግሞ ቤት ከምታኮርፊ ማለት ነው በቃ የሆነ ሂድ ውጣ ብትይኝ ይሻለኛል።
እኔ ና ብዬሃለሁ። ታዲያ አትቀርም ነበር ና ብዬ እሺ አሁን ወደ ጉዳይ ብትገባ በጣም ደስ ይለኛል።
ውዴ እንደሱ አትበይ።
ጊዜ አሁን ማውራት አልፈልግም።
ምናምን ሳይሆን አሁን ምን ልልሽ ፈልጌ መሰለሽ፣ እኔ ከአንቺ ደብቂ ምንም አይነት ነገር የማደርገው ነገር የለም። እንዴትስ እንደዛ ታስቢያለሽ? በደንብ ማጣራት ነው ያለብሽ። የዛኛው ቪዲዮ ላይ እንዴት እንደዛ ትሆኛለሽ ነው አሁን ጥያቄ።
አሁን ትረት ትረትህን መስማት አልፈልግም።
ለምን? ምን ማለት ነው እንደዚህ ማለት?
እየነገርኩ ነው። እኔ አሁን ወሬ ማውራት አልፈልግም። ለማለት የፈለግከውን በግልጽ ተናገር።
በቃ እኔ ቪዲዮውን የሰራሁት አንቺን prank ለማድረግ ነው። በቃ በጥቅሉ የመጀመሪያውን ቪዲዮ የሰራሁት እኔ ምንም አይነት process አልጀመርኩም። እንደውም አንዳንድ ልጆች comment ላይ ምናምን ኧረ ተወስ ምናምን 1.5 ቢኖር ሀገር ላይ አሰራም እንዲህ ምናምን እያሉ ነበር። እኔ ምንም አይነት process የጀመርኩት ነገር የለም።
እሺ ከዛስ?
እንደሷ አትሁኝ እንጂ።
ወይኔ ጉዴ!
እንደዚህ በይ ልውድ ልሳምሽ።
እኔ አልፈልግም። ወደ ወሬህን ጨርስልኝ።
እና ምንም አይነት process የጀመርኩት ነገር የለም። ፓስፖርቱንም ያወጣሁት ለዩቲዩብ አዲሷ ቻናላችን በነገራችን ላይ monetize ልትሆን ነው። ስለዚህ አዲሱ ህግ ደግሞ monetize ለማድረግ ፓስፖርት እንደሚያስፈልግ ታውቂያለሽ መቼ ማለት monetize ለማድረግ ሳይሆን AdSense ምናምን ለመክፈት ፓስፖርት እንደሚያስፈልግ ታውቂያለሽ፣ ነግሬሻለሁኝ። ስለዚህ እኔ ለዛ ነው ያወጣሁት እና ደግሞ አንዳንድ ነገር የሆነ ንግድ ምናምን ብንጀምር እንንቀሳቀስበታለን በሚለው ነው። አንቺን ሲያውጭ እያልኩሽ አይደል እንዴ ያንን የቀደድኩት ምናምን እንትን ብዬ። እና ለማንኛውም አሁን ልልሽ ፈልጌ ነው፣ ግን እንደው ሳታጣሪ እንደዚህ መሆን የለብሽም ነው አሁን ጥያቄ ገብቶሻል። እኔ አንቺን ደብቄ የማደርገው ነገር የለኝም። የኔ ውድ ሚስት ውድድድ ነው የማደርግሽ። ብንለወጥ ምን ብንል ደስ ይለኛል። አውሮፓ ብሄድ ቢሳካ ደስ ይለኛል፣ ግን አላደርገውም አንቺን ሳላማክር።
ጨረስክ? በቃ ካሜራውን ብታጥፈው ደስ ይለኛል።
ቤተሰቦች አሁንም የተረዳችኝ አይደለም። ኧረ ይሄን ውድ እንደዚህ አትበይ፣ ምንድን ነው እንደዚህ እንደዚህ አትሁኝ።
በጣም ጥሩ ነው። ሰምቻለሁ አይደለ? ጨረስክ? ጨርሻለሁ። ምንም የምልህ ነገር
እሺ፣ በእነሱ ፊት በቃ ይኸው እኮ ካሜራ እኮ አስቀምጬ እኮ እንትን የምለው እነሱ ይቅርታ፣ በእነሱ ፊት ይቅርታ እንድትይኝ እኮ ነው። ይቅርታ በቃ።
በቃ ይቅርታ አደረኩ።
እኔ እንደዚህ አልጠበቅኩም። አንዳንድ የተደበሩ ተከታታዮቻችንም አሉ። በቃ በጣም ይቅርታ።
ይቅርታ አድርጌልህ በቃ አደረኩልህ።
ማለት እሺ፣ ሰሚ።
አልሰማህም። ለምንድን ነው የምሰማው?
ለምንድን ነው የማትሰሚኝ?
እንዴ ያማል እንዴ ሰውዬው። በቃ ይቅርታ አድርጌልሃለሁ። ተወኝ ግን እኔ
ኧረ ወላሂ እንደዚህ እኔ እውነቱን እኮ አላመንሽኝም እንዴ?
እኔ እንዴት ነው እኔ አንተን ላምን አልችልም።
ፓስፖርቱን እሺ ስጪኝ አውጪው።
ኡፍ ኧረ አታድክመኝ። እኔ ደክሞኛል። እኔ አንተን መስማትም ሆነ ያንተ ወሬ ምንም ነገር መስማት አልፈልግም። በቃ ተወኝ። ሲጀመር ለእነሱ ክብር ምናምን መጥቼ ያው መጥቻለሁ፣ ሰምቻለሁ አይደል?
ፓስፖርቱን አምጪ በቃ።
በቃ አለቀ። ዋናው እንድሰማህ ነበር የፈለግከው፣ ሰምቻለሁ። ይቅርታህን ተቀብያለሁ። አሁን ግን ተወኝ።
ምንድን ነው የምተውሽ?
በቃ ተወኝ። እኔ አንተን መስማት አልፈልግም። በቃ እንዴ
ምን ማለት ነው?
ወይኔ ጉዴ!
እኔ እኮ ይቅርታ እኮ አልኩሽ እኮ። በቃ ያን ቪዲዮ የሰራሁት purpose ኡ ዋናው ዓላማው አንቺን prank ለማድረግ ነበር እና አንዳንድ ሰዎችን ያው ምን አስበው ነው ይሄ ልጅ እንድሉ ነበር።
በቃ ይቅርታ አደረኩልህ ተሳካልህ። በቃ።
ተሳክተዋል ነው አሁን ዋናው ነገር። በሌላ prank እንዳታደርጊ ነው አሁን።
እሱ ችግር
ምን ተሰማሽ ግን አሁን እንደው እንደዛ ትናንትና ወደ እንደዛ ስትይ፣ ያ ቪዲዮ ላይ ሲለቀቅ እንደዛ ስትይ ማለት ስሜቱ ምን ነበር? ያን ቪዲዮ ተለቆ ስታዩ እስኪ።
ምንም አልተሰማኝም።
ማለት?
ምንም አልተሰማኝም ነው። ምን ማለት አለው?
ኧረ ውዴ እንደዚህ አትሁኝ ተይ። የምሬን እኮ ነው። እኔ እኮ በቃ ይቅርታ አልኩሽ እኮ።
እኔም የምሬን ነው። በቃ ይቅርታህን ተቀብያለሁ።
አታስቢ በቃ ነገር እኔ ይቅርታ ብዬሻለሁ።
በቃ እኔ ይቅርታህን ተቀብያለሁ። ይኸው በቃ ይቅርታውን ተቀብያለሁ።
በቃ prank ነው ይቅርታ።
ግን ደግሞ ማውራት አልፈልግም ከዚህ።
አይደለም prank ነው ይቅርታ አልኩሽ።
በቃ እሺ፣ ይቅርታህን
ያን ቪዲዮ የሰራሁት ብቻዬን ከጓደኛዬ ጋር ሆነን የሰራሁት ሳንማከር አንቺ ጋር የሰራሁት፣ አንቺ ጋር አልተማከርም፣ የሚያወራው ነገር የለም።
አዎ እና
በቃ ፓስፖርቱንም በፊት ነግሬሽ ነበር ያወጣሁት ለዩቲዩብ ነው። በቃ AdSense ሁለተኛው ቻናላችን monetize ስለሆነ ለዛ ነው።
ጥሩ በቃ ሰማሁ እኮ።
በጣም ይቅርታ የኔ ቆንጆ።
ይቅርታህን ተቀብያለሁ።
ፓስፖርቱን ስትፈልጊ ሽንት ቤት ክተቺው፣ ስትፈልጊ ቅደጂው፣ እንደፈለግሽ ማድረግ ትችያለሽ።
Okay።
እኔ ከአንቺ ውጭ የትም ልሄድ አልችልም። አንቺን ተነጥዬ መኖር አልችልም። የኔ ውድ እወድሻለሁኝ። እሺ።
በጣም አዳምጫለሁ። እንደኔ አዳማጭ ሰው የለም ብዬ ነው የማስበው።
ግን እንደዚህ emotional አትሁኝ፣ ስሜታዊ አትሁኝ። ፓስፖርቱን አውጪው እንጂ።
ፓስፖርቱ ምን ያደርግልሃል? ለምን ንዝንዝ ታደርገኛለህ? በቃ ይቅርታህን ተቀብያለሁ። በቃ ከዚህ በላይ ወሬ ማውራት አልፈልግም።
የት ነው ያደረግሽው? እሺ ፓስፖርቱ? እኔ እኮ ቅደጂው በይው።
prank ነው Prank ነው አይደል? Prank ነው። ተሳካልህ። በቃ አለቀ። Prank ነው ብለህ ተሳክቶልሃል። በቃ እኔ ግን ደግሞ አሁን ላይ ማውራት አልፈልግም እያልኩ ነው።
ኧረ ተይ አትቀልጂ።
እንዴ
ይቅርታ ሲሉሽ ሊገባሽ ይገባል።
ገባኝ እኮ በቃ ገባኝ አይደል? ይቅርታ ጠይቄ ገባኝ። ይቅርታ አድርጌልሃለሁ አልኩህ። እኔ ደግሞ ይቅርታ እንዳደርግልህ ነበር የፈለግከው፣ አደረግኩልህ።
እሺ ለማንኛውም ቤተሰቦች እንግዲህ እኔ ያው ታወራችኋለህ ብዬ እየጠበቅኩ ነበረ። በቃ ትንሽ ጥሩ mood ላይ አይደለችም። ለማንኛውም እኔ ያው ለ prank አስቤ ነው እንትን ፓስፖርቱን የከፈትኩት፣ ያወጣሁት ፓስፖርቱንም ያው ለዩቲዩብ ነው፣ ለ AdSense አዲሷ ቻናላችን አልሐምዱሊላህ monetize ልትሆን ነው። ትንሽ ነው የቀራትና አዲሱ ህግ ደግሞ ያስፈልገዋል ፓስፖርት እና ለዛ ነው ያወጣሁት። ቤተሰቦች እንግዲህ ለሌላ ነገር አይደለም ማለት ነው። እንግዲህ ያለው ነገር ይህንን ይመስላል። ያው እናንተም እንዳልተደበራችሁ ተስፋ አደርጋለሁኝ። አላህ ርዚቃችንን በሀገራችን ይስጠን። አሚን አትይም እንዴ?
አሚን።
አታኩርፊ እንደሱ በቃ።
ኧረ እባክህ ተወኝ እንዴ።
ፓስፖርት እንዴት ነው ያደርግልሃል?
ምን ያደርግልሃል? ፓስፖርት ፓስፖርት ይላል እንዴ?
ቤተሰብ እንግዲህ በሌላ prank እንግዲህ ሳትመጣ እኔ በሌላ ድጋሚ እንደምሰራት ምንም ጥርጥር የለውም። ያው አብራችሁን ስለነበራችሁ እናመሰግናለን። Like like እያደረጋችሁ ጀምሩት። Bye። ፓስፖርቱን አሰጪኝ።
አዎ አልሰጥህም። በቃ ወሬ አታብዛ።
የሆነ ነገር በያቸው። እሺ አንዴ።
ወይ ውድ ተመልካቾቼ በቃ ተሳክቶለታል። በጣም ጥሩ ነው። Prank ማድረግ ይችልበታል። በቃ ጨርሻለሁ። ምንም የምላችሁ ነገር
አይ ስሜቱ እንዴት ነበርሽ? በቃ ማታ ስታዩ ምንድን ነበር የተሰማሽ?
በቃ ምንም፣ በቃ ጀግና እንደሆንክ ተሰማኝ።
አይ አትቀልጂ፣ የምር።
ለምን የምሬን? እኔ እኮ በቃ
ማታ የመጀመሪያው ቪዲዮ ስታዩ ምንድን ነው የተሰማሽ?
ድብቅነትህ።
እኔ ድብቅ ነኝ
እና አዎ፣ እና ይሄን እንድልህ ነው።
የሌለኝም ባህሪ የሌለ ምን
እናንተም በቃ በደንብ እንደማላውቅህ ነው ያወቅኩት። በጣም ድብቅ እንደሆንክ።
አብረን ስንኖር አላውቀውም ነበር።
አዎ በቃ እሱ ነው። አዎ እንደማላውቅህ ተገንዝቤያለሁ። አላውቅህም ነበር ማለት ነው የሚለውን ነገር በደንብ አስቤ ነበር። አላውቅህም፣ አንተዋወቅም።
ኧረ አሁን እኮ ተዋወቅን። እኔ ማለት ይቅርታ እኮ አልኩሽ።
በቃ እንተዋወቅም። በቃ ያለው ነገር ይሄን ይመስል ነበረ።
ይቅርታ።
እኔ ከሱ የተረዳሁት ነገር ቢኖር ያው ድብቅ፣ ወደፊትም ያው በሙሉ ልቤ እንደማላምነው።
ኧረ እንደሱ አትበይ እንዴ! ምን ማለት ነው?
ያው ደብቆ ሌላም ነገር ሊያደርግ ይችላል ብዬ እንዳስብ አድርጎኛል። ያው የተሳካለት ነገር ቢኖር ይሄ ነው በቃ።
እኔ የምታመን ሰው ነኝ ሲጀመር።
ገባችሁ አይደል ቤተሰቦች? ያው ይሄ ነው የተረዳሁት ይሄ ነው።
እና ባሎቻቸው ምን ትያለሽ? አሁን እንዳታምናቸው ልትይ ነው?
አዎ እንዳታምናቸው።
ፓስፖርቱን ስጪኝ። እሺ።
ምን ሊሰራልህ?
አልሰጥም ነው ፓስፖርቱ።
ልቤን ዝቅ አታደርገው። ገባህ አይደለ? ይሄንን የሚያክል ያወራሁት እኔ ሁኜ ነው።
እና ቤተሰቦች እንግዲህ ያው ይሄንን ይመስላል። ማንም አድርጎት አያውቅም እንደዚህ አይነት ቪዲዮ prank ማለት ነው። ተሳክቶልኛል። በሶስት ቪዲዮ ጨርሰናል ማለት ነው። እዚህም በላይ አስረዝሜ እንትን ማለት እችል ነበር፣ ግን ያው ማስፋት ስላልፈለግኩ እንድትጨነቅ ስላልፈለግኩ ነው። ያው እናመሰግናለን። በሌላ ቪዲዮ እንገናኛለን ኢንሻአላህ። Bye።